ያማችኋል እንዴ? ብር አይደለም ወርቅ ብታነጥፍላት ወደ አንተ አትመጣም።
የምን ችግር?
እዚህ ምንም አውቀው ሰው የለኝም። ቤተሰቦቼ ገጠር ናቸው።
የዚህማ መጨረሻው ማየት እፈልጋለሁ።
ሜሪ ከዚህ በኋላ የኔ ነች። የፈለግኩትን ነገር በፈለግኩት ሰዓት በፈለግኩት ቦታ ማድረግ እችላለሁ።
የጠየኩሽን ብቻ መልሽልኝ።
ጭራሽ ማመነጨቅም አለ።
ሜሪ እሺ በይኝና እንሂድ። ደሬን አታውቂም የምልሽ እኮ ለዚህ ነው።
ውጭ አድሬ ማንም መጫወቻ ከመሆን እሱ እንደፈለገ ያድርገኝ ብዬ ነው።
እሺ አንድ የመጀመሪያ የጓደኛዬን ጉድማ ማየት እፈልጋለሁ።
እንዴት ነህ? ደህና ነኝ። ምን ሆነህ ነው አጣድፈህ የጠራኸኝ? አሁንም ከዚህ mood አልወጣም?
እንዴት ተብሎ ይወጣል? እምወዳትን ልጅ እኮ ነው ያለምንም ልብስ ራቁቷን እሱ ቤት ያየኋት።
እንግዲህ አንድ ይሆናል። ምንም ማድረግ አይቻልም።
እችን ልጅ የራሴ ማድረግ እፈልጋለሁ እያልኩሽ አንድ ይሆናል ምንም ነገር ማድረግ አይቻልም ትኛለሽ እንዴ?
እኔ የምለው ወዳት ነው ወይስ ከፍታው እንዲደርስ ፈልገህ ነው?
ሁለቱም። ሲቀጥል ደግሞ ከኔ የተሻለ እንዴት እሱ ልትወደው ትችላለች? ምንም የሌለው ሰው እኮ ነው፣ ምንም።
እኔ ግን ዝም ብዬ ሳይ በጓደኛ እየቀና እየመሰለኝ ነው።
ደግሞ እሱ ምን ማለት ነው?
እባክህ አታስመስል። ልጅቷን በጣም ፈልገሃታል። በዛ ላይ ደግሞ እሱ ስለከለከለ የተሸናፊነት ስሜት እንደተሰማ እያሰብክ ነው። ተበሳጭተሃል። እኔ በደንብ ነው የማውቅህ።
እንዴት አልበሳጭም? የተናገረኝን ነገር እኮ አልሰማሽም አንቺ።
አሀ፣ ከዛ ሳትፈልግ ይቅርታ ጠየቅከው። የውሸት ማለት ነው።
እና ዝም ብዬ ከጠፋሁኝ እኮ እችን ልጅ የሆነ ነገር ያደርጋታል ብዬ አስቤ ነው።
ስለዚህ እሷን ለማግኘት ተመልሰህ ወደ ጨዋታው ገብተሃል ማለት ነው። ቆይ እኔ ያልገባኝ ምን አይነት ሴት ብትሆን ነው እንደዚህ ያደረገች? አቤ ሙት አድንቄያታለሁ። አንተ የትኛዋንም ሴት በብር እንደፈለግክ ማድረግ የምትችል ሰው በአንድ ሴት እንደዚህ ትሆናለህ?
ይልቅ አሁን ወሬሽን ተይና መፍትሄ ንገሪኝ።
የምን መፍትሄ?
እችን ቆንጅዬ ልጅ ከዚህ ፋራ እጅ ፈልቅቄ መውሰድ እፈልጋለሁ። ሲቀጥል ደግሞ ምንም ነገር ማድረግ የምፈልገው እሱ እያወቀ መቼስ ብር ካለ ሴት ልጅን ምንም ነገር ማድረግ እንደምችል ማወቅ አለበት።
አትሳሳት። ሁሉም ሴት አንድ አይደለም። በተለይ ሴት ልጅ አንዴ ካፈቀረች ብር አይደለም ወርቅ ብታነጥፍላት ወደ አንተ አትመጣም።
እና መፍትሄ የለም እያልሽ ነው?
እሱ እንኳን አይጠፋም።
እና ንገሪኛ።
እንደዛ ከሆነ ሶስት ነገሮች ማድረግ አለብን። እነሱን ካደረክ እሷንም ታገኛለህ፣ እሱንም ደግሞ ትበቀለዋለህ።
ድሮም እኮ አንቺን የምወድሽ ለዚህ ነው። ታውቂያለሽ፣ በአንቺ ምክንያት ስንት ሴት በእጄ እንዳስገባው።
ድሮም አንተ ለዚህ ነው የምትፈልገኝ።
ኦ ሴትዮ፣ አሁን ደግሞ ሶስት ወሳኝ ነገር ናቸው ያልሻቸውን ነገሮች ንገሪኝ። እዚህ ደንፉ ላይ ነኝ።
አንደኛው ከነገሩ ውጭ ሆነ ገለልተኛ ሆነ ጓደኛ መስለህ አግኛት። ከዛ ለማስታረቅ ሞክር።
ይቅርታው ተሳካልሽ እንዴ?
አዎ የቻልኩትን ሞክሬያለሁ። ያው ግን ደሬ ዝምተኛ ሰው ስለሆነ ይቀበለኝ አይቀበለኝ እርግጠኛ አይደለሁም።
አይ አታስቢ፣ እናስተካክለዋለን። ዋናው የአንቺ ጤና።
አቤ ግን ባለፈው ምንም አልተፈጠረም። ያው ግልጽ ለማድረግ ያህል።
አንቺ ካልሽ አምንሻለሁ። ደግሞ አንዴ ይሆናል። ምንስ ቢፈጠር አንቀይረው።
አባይ ሙት አቤ ምንም አልተፈጠረም። ያው መፈጠር ይችል ነበር። እግዚአብሔር ይስጠውና ደሬ ምንም አልተፈጠረም።
አንቺን የመሰለች ልጅ ምንም አለማድረጉ ያው ከየዋህነት ነው ብዬ ማመን በጣም ከብዶኛል።
ታዲያ ከምን ይሆናል?
እኔ እንጃ። ወይ አንድ chick ነበረችው፣ ምናልባት ከእሷ ጋር ድጋሚ ጀምሮ ሊሆን ይችላል።
የምርህን ነው? ደሬ ፍቅረኛ አለው እያልከኝ ነው?
እንዴ ሚስጥር አወጣው እንዴ? ደሬ ምንም አልነገረሽም ስለዚህ ጉዳይ? አደራ በእናትሽ በእኔና በአንቺ መሀል ይቅር እሺ።
የሚገርም ነው። አፈቅርሻለሁ ያለኝ ውሸቱን ነበር ማለት ነው።
እሱን እንኳን አላውቅም ሜሪዬ፣ ግን ያው ደሬ ጥሩ ሰው ስለሆነ ሊያፈቅርሽ ይችላል።
ሁለት ሴት በአንድ ላይ ማፍቀር ነው ጥሩነት። ይገርማል። ግን እንደዚህ አይነት ሰው ነው ብዬ አልጠበቅኩም ነበር።
በጓደኛዬ እንኳን አትምጪብኝ። እንደሱ አይነት መልካም ሰው አላውቅም።
እኔ ግን አይመስለኝም። ደሬ መልካም ሰው ነው ብሎ ለመቀበል አሁን አሁን በጣም እየከበደኝ ነው።
ይገርምሻል፣ financial case ይዞት ነው እንጂ ደሬ እንኳን ማግባት ይፈልግ ነበር። እኔ ነኝ እንጂ ወይም ማፈቅራትን ሴት አላገኘው ወይ ከሌላ ሴት አልሆንኩኝ። ይኸው መሀል ሜዳ ላይ ቀረው።
አቤ አንድ ነገር ላስቸግርህ።
ምን ችግር አለው? ምንድን ነው?
ልጅቷን ታስታውቀኛለህ?
ምን ችግር አለው? አርብ አርብ ቤቱ ስለምትመጣ ላስተዋውቅሽ እችላለሁ። ግን ሜሪዬ አንቺ እንድትከፊብኝ አልፈልግም።
ኧረ አልከፋም፣ ግን ይህ ሁሉ የነገረኝ ነገር ድራማ መሆኑን ለማወቅ ነው።
ወይ ደሬ እንኳን እንደዚህ አይነት ሰው አይደለም።
አይ እዚህ ምድር ላይ አንድ የሚታመን ሰው ይጥፋ። የዚህማ መጨረሻው ማየት እፈልጋለሁ።
መጀመሪያ ግን እንደማትጠይቅ ቃል ግቢልኝ።
አልጣላም። እውነት ይሁን እንጂ የማደርገውን አሳይካለሁ።
አሁን ተረጋጊና እንሂድ።
እርግጠኛ ነህ በዚህ ጋር ነው የሚመጣው?
አዎ በዚህ ጋር ነው የሚመጣው። መምጫ ቦታው ስለሆነ ማለት ነው። በቃ እንደዚህ ጋር
ይሄን ሲሆን አጥንተዋል አይደል?
ግድ የለሽም እኮ አንቺ ትቀልጃለሽ።
ሰላም ነው እህቴ? ምን ሆነሽ ነው?
ምንም።
ግድ የለም ንገሪኝ፣ የምረዳሽ ነገር ካለ።
ምንም አልፈልግም፣ አመሰግናለሁ።
አይዞሽ አትፍሪ። እኔ መምህር ደረጀ ይባላለሁ። የሆንሽውን ነገር ንገሪኝ።
5 ዓመት ከምሰራበት ቤት አውጥተው አባረሩኝ። ብር እንኳን አልሰጡኝም። ይኸው እዚህ አምጥተው ጣሉኝ።
እንዴ ማን ናቸው?
አሰሪዎቼ።
ቆይ እንዴት እንደዚህ ያደርጋሉ?
ወንድሜ ታሪኩ ብዙ ነው።
እሺ በቃ ተረጋጊ። ቢያንስ የሆነ ቦታ ማረፍ አለብሽ። ይሄ ቦታ ለአንቺ ጥሩ ቦታ አይደለም።
እዚህ ምንም አውቀው ሰው የለኝም። ቤተሰቦቼ ገጠር ናቸው። እኔ እነሱን ለማገዝ ነበር እዚህ የመጣሁት። እኔ እንኳን እነሱን ላግዝ ይኸው ለራሴ ማረፊያ አጣ። በዛ ላይ ወንድሜ ሞቶ ሀዘን ላይ ነኝ።
በቃ እሺ ተረጋጊ። ወይ እዚህ አዲስ አበባ ዘመድ ካለሽ ደዊና ባይሆን እኔ እሸኝሻለሁ።
እዚህ ምንም አውቀው ሰው የለኝም።
አሁን እቺን የመሰለች ልጅ እዚህ ጥሎ መሄድ በጣም ከባድ ነው። ይሄ ቦታ ደግሞ ሲመሽ ሌላ ነገር ነው የሚደረግበት። እሺ ካለች ወይ እቤት ይዣት ልሂድና እዛ ትረጋጋ እንዴ። ይቅርታ እህቴ፣ ወይ እስክትረጋጊ ድረስ እኛ ጋር ማረፍ ትቻለሽ። ይሄ ቦታ ሲመሽ በጣም ከባድ ነው።
አይ ፈጣሪ፣ ውይ አምላኬ፣ እንደ ሰው ክፉ አይደለም አንተ። አንተን የመሰለ ሰው ጣለልኝ። እሺ ማረፊያ ብቻ ነው የምፈልገው፣ የምሰራበት ቦታ እስካገኝ ድረስ።
ይቺ ቅመም ግን እንዴት አድርጋ ነው ሰው የምታሳምነው? ምን አይነት አስገራሚ ፍጥረት ነች! አይ ጓደኛዬ፣ አፍቃሪ ወዳጅ ምናምን ብሎ ነገር የለም ካሁን በኋላ። ሜሪ ይህን ጉድ ትመለከታለች። በግርግር አቤ ሜሪን አፈር። አይ ገኒ፣ እንዴት እንዴት ብለሽ ነው ቆይ ግን ይህን ሀሳብ ያመጣሽው?
በቃ አሁን እንረጋጋና አንድ ውሳኔ እንወስናለን። እሺ ምንም አትጨናነቂ።
እሺ አንተን ግን ከልብ አመሰግናለሁ። በዚህ ጊዜ እንዳንተ አይነት ሰው ከየት ይገኛል?
አረ ምን ችግር አለው? በምችለው ብረዳሽ ምን ችግር አለው? ለማንኛውም ጠባብን ብትሆን እንደ ቤትሽ ያትሽ የምትፈልጊውን ነገር ማድረግ ትችያለሽ። ደግሞ ተረጋግተሽ አስበሽ ሁሉንም ነገር እንወስናለን። እሺ?
አዎ ልክ ነህ። አንተን ባይጥልልኝ ግን የት እገባ ነበር?
አረ ችግር የለውም፣ ቤት እግዚአብሔር ነው።
ይቅርታ ግን ባለቤት ከመጣች ችግር የለውም?
አረ በጣም ችግር አለው።
እና ምን ተሻለ?
አረ ስቀልድሽ ነው። እኔ እንኳን አላገባሁም ላጤ ነኝ።
ውይ ምን ነው እስካሁን?
ያው ይሄ የማይሞላ ኑሮ ታውቂ የለ።
ኑሮማ መች ሞልቶ ያውቃል ብለህ ነው።
አንቺም እንደ እናቴ እድሜ ሄዷል አግባ ልትይ ነው?
አይ እንደሱ እንኳን አይደለም፣ ነገሩን ነው።
በይ እሺ በቃ አሁን የፈለግሽው ነገር ማድረግ ትችላለሽ። አረፍ በይ።
እሺ። Hello፣ ወይ ስማ አንተ፣ ተሳክቷል፣ በሰላም ገብቻለሁ። እሺ።
አየኔ ቅመም፣ እንደው ምን ላርግሽ?
ምንም እንዳታስብ፣ ከዚህ በኋላ ያለውን እጨርሰዋለሁ። ስማኝ፣ ይኸውልህ አብራት እንዳትመጣ መጀመሪያ አንተ ና። እሺ።
ምን ችግር አለው ታዲያ? ይኸው ካልሽኝ ውልፍት አልልም።
ከዛ ከአንተ ጋር ሁሉን ነገር ከጨረስን በኋላ እሷን መጥራት ይሻላል። እኔ የምለው ግን ማለት ጓደኛ ግን በጣም ምስኪን ነገር ነው።
እሱማ ምስኪን ነው። እድሜ ለእኔ በል እንግዲህ ዛሬ ይኸው አይኑን ሊገልጥ ነው ዛሬ ነው።
ስማ ይሄ ስራ በዛ ብር ምንም አያዋጣም፣ ትጨምራለህ።
አይ ገኒ፣ ሜሪ በምታየው ነገር ተበሳጭታ ፍቅሯ ይውጣላት እንጂ ለአንቺ ማላረገው ነገር የለም።
በልቻው ብሩን ደግሞ ነገ ነው የምፈልገው። እንዴት ነህ? ምን እያደረክ ነው?
ደህና ነኝ። እኔ ምልሽ ወደ ቤት እንሂድ ስልሽ ግን እንዴት አመንሽ?
ያው ስትታይ ምስኪን ትመስላለህ፣ ባለትዳርም መስላኝ ነበር። ለዛ ነው ያመንኩ። ግን ለምን ጠየቅከኝ?
አይ እንዲሁ ነው ለማወቅ ያክል ገርሞኝ ነው።
ደግሞ አሰብኩት ውጭ አድሬ ማንም መጫወቻ ከመሆን እሱ እንደፈለገ ያድርገኝ ብዬ ነው።
አይዞሽ፣ እዚህ ምንም ነገር አይፈጠርም። አሁን ተረጋግተሻል አይደል? ምን እናድርግ? የት እንደውል?
ይቅርታ አድርግልኝ፣ ማንም ጋር ባንደውል ደስ ይለኛል። አሁን ወደ ራሴ ለመመለስ ሰዓት ያስፈልገኛል።
ለእኔ ችግር የለውም። እስከፈለግሽው ሰዓት እኮ እዚህ መቀመጥ ትችያለሽ።
እኔ የምልህ ብቻህን ባዶ ቤት ግን አይከብድም?
ያው ከፈለግሽ ይከብዳል፣ ከፈለግሽ አይከብድም።
አልገባኝም።
እንዳረዳድሽ ነው። ጫና የሚበዛብሽ ከሆነ ትንሽ ሊከብድሽ ይችላል። እኔ ግን ብዙ ጊዜን መጽሐፍ በማንበብ ስለሆነ ማሳለፈው ለእኔ ተመችቶኛል። ጥሩ ሰላም ነው የሚሰማኝ።
እኔ ግን ብቻዬን ብሆን ማብድ ነበር የሚመስለኝ።
መቼም የሰው ፍላጎት ይገርማል። እንደ መልካችን ፍላጎቶቻችንም ይለያያሉ።
እሱስ ልክ ነህ።
እሺ እንዴት ነው ታዲያ ትምህርት ላይስ?
እስከ 8 ተምሬያለሁ። ከዛ በኋላ ግን ህይወት ወደ ሌላ ፈተና አመራች። ይሄን ከባድ ህይወት በልጅነቴ ነው መጋፈጥ የጀመርኩት። ሰው ያገልሃል፣ ሰው አይረዳህም። ብቻ ከራስም ከህይወት ጋርም ጸብ ነው። የተሻለ ነገር ይመጣል በሚል እየኖርኩ ነው።
እኔ ምልሽ የቤት ሰራተኛ ስለሆንሽ ነው ሰው የሚያገልሽ? ይሄማ ትልቅ ጥፋት ነው።
ወይኔ ምንድን ነው የቀባጠርኩት? ማለቴ ያው ዝቅ ብለህ ስትሰራ ያው ሰው አይወድህም፣ ለዛ ነው።
የሚገርም ነው። ይሄ አስተሳሰብ በዚህ ዘመን መቅረት አለበት። ሰው በሰውነቱ እንጂ እንዴት በስራው ይመዘናል? ዛሬ በኑሮ ሁኔታ የማይሆን ቦታ ላይ ልትሆኚ ትችያለሽ። ነገ ደግሞ የተሻለ ቦታ ላይ ትሆኛለሽ። ሌላ አዲስ ቀን ነው፣ አዲስ ተስፋ።
የሚገርም እይታ ነው ያለህ። ሁሉም ሰው እንዳንተ አያስብም። አንድ ጥያቄ ልጠይቅህ?
ይቻላል፣ ጠይቂኝ።
ሴተኛ አዳሪዎች አሁን ለእነሱ አንተ ክብር አለክ?
ይቅርታ አድርጊኝ፣ እኔ ሰው ለሆነ ሰው ሁሉ ክብር አለኝ። ለእነሱ ደግሞ ያለኝ አመለካከት ይለያል።
ማለት አልገባኝም። ምኑ ነው የሚለየው?
ብዙዎቹ በጣም በብዙ ፈተና ውስጥ ነው እየኖሩ የሚገኙት። አስበሽዋል? ለልጅ ለቤተሰብ ብለው እንደ ዕቃ ከሚቆጥሯቸው ሰዎች ጋር ራሳቸውን አሳልፈው ሰጥተው የማይሆን ህይወት ሲመሩ።
እውነት ነው፣ ከባድ ነው። ግን እኮ እነዚህ ሴቶች በጣም ዱርዬዎች፣ በማህበረሰቡ የተገለሉ።
እንዳትጨርሺው። እነዚህ ሰዎች እኮ ወደዚህ ህይወት ፈልገው አይደለም የገቡት። ፈጣሪ የተሻለ ነገር እንዲሰጣቸው እና የተስተካከለ ህይወት እንዲኖሩ መጸለይ ነው እንጂ እንዴት እነሱ ላይ ትፈርጃለሽ?
በፈጣሪ ስም ምን አይነት ደግ ሰው ነው! በዚህ ሰዓት እንደዚህ የሚያስብ ሰው አለ? እኔ እንጃ፣ መልካምነቱ በጣም በዛ። ንግግሩ ሁላ ይገርማል።
እንዴ የት ሄድሽ በሀሳብ?
አይ እዚሁ ነኝ። ያልከኝ ነገር እኮ ገርሞኝ ነው። ሌላ አንድ ጥያቄ ልጠይቅህ?
ይቻላል።
ቤቶች።
እንዴ አቤ።
እንዴ ደሬ እንዴት ነህ?
ሰላም ነው? እንዴት ነህ?
አማን ነው?
አለን አለን።
ከየት አመጣ ደግሞ ሰው?
እነ ማሚ ናቸው የላኩልኝ እዚህ አንዳንድ ነገር እንድታግዘኝ ምግብ ማብሰል።
አይ ቆንጆ ነው ቆንጆ ነው። እና አታስተዋውቀኝም እንዴ? አቤ ይባላል የደሬ ወንድም ነኝ።
ገነት።
እና ይሻላል እባክህ፣ እስከ መቼ ድረስ ውጭ መመገብ? ከገንዘብም ከጤናም ሳትሆን ቀረ እኮ አንተማ።
ኧረ ይኸው አሁንማ ተገላገልኩ እኮ በቃ።
አሁንማ ይሻላል።
በሉ እናንተ ተጫወቱ፣ እኔ ውስጥ ልግባ።
ኧረ ችግር
አትቀመጭም?
አይ ውስጥ ልግባ እኔ።
ግድ የለም።
ቤተሰብ እኮ ነው።
እና እንዴት ነህ በእናትህ?
አለን። እንዴት ነህ አንተ?
እሺ ዘመድ፣ እና እንዴት ነሽ እባክሽ?
ይኸው እንደምታየኝ ነኝ፣ አሰማምጬ ገባሁ።
አንቺ ምን ይሳንሻል ብለሽ ነው
አይደል?
ወገኞች። እና ነገሩ እንዴት እየሆነልሽ ነው?
ይኸው እስካሁን በጣም አሪፍ ነው። መድኃኒቱን ግን አመጣ? በጣም ጥሩ። ዛሬ ሁሉም ነገር ይጠናቀቃል። እንግዲህ ነገ ጠዋት ነፍስ እስኪወጣ የምትወዳትን ልጅ ይዘህ መምጣት ነው።
አይ ግን የሚገርም ቀመረኛ እኮ ነሽ። የሚገርም አስበሽዋል? ነገ ምን ሊፈጠር እንደሚችል የሆነ ነገር ብቻ ግን እየታየኝ ነው።
ምን ታየ ደግሞ?
አስበሽዋል? አንቺና ደሬ መርፌና ክር ሆናችሁ መታ ስታያችሁ እስካሁን ድረስ ለገፋው ፍቅርህ በጣም ይቅርታ አድርግልኝ፣ አንተን ማግባት እፈልጋለሁ ብላ መታ እቅፌ ላይ ስትገባ።
በዚህ ጥርጥር እንዳይገባ ሴት ልጅ የምትወደው ወንድ በዚህ ልክ ከዋሻት ላይኗ ነው የምጠላው። ግን ያው ሁሉም ሴት እንደዛ ነው ማለት አይደለም።
ምን አለሽ ግን ስለ ሜሪ? ይሄ ልጅ እኮ እኔ በፍጹም አላምነው። አወጣጩ እስቲ።
ምኑን ነው የማታምነው?
ስለ ሜሮን የሚያስበው።
እሺ እንግዲህ ከፈለግክ አጣራልሃለሁ።
በደንብ መርምሪልኝ። ምናልባት ሌላ ያሰበው ነገር እንኳን ካለ እስከ መጨረሻው አልፋታውም።
ይቅርታ ግን አበይ፣ ከዚህ ሌላ ምንም ነገር እንዳታረግበት። ልጁ የሚወደድና ጥሩ ሰው ነው።
የሚወደድ ማለት ነው?
ማለት ያው መልካም ባህሪ ያለው ማለት ነው።
ቆይ ግን ምን አስነክቷችሁ ነው በአንድ የምትወዱት?
እንዴ የሚወደድ ሰው ነው እንጂ ይወደዋለሁ እኮ አላልኩም። በቃ ጥሩ ሰው ነው።
በይ በይ፣ እዚህ የመጣሽው ለአንድ ቀን ነው። ሌላ ነገር እንዳታስቢ። ደግሞ ፍቅር ምናምን የሚባል ነገር ከአንቺ ስራ ጋር ደግሞ አይሄድም።
አልገባኝም። ከስራሽ ጋር ሄድም ምን ማለት ነው?
ገብቶሻል? እባክሽ እንዳልገቡ አትሁኝ።
ይገርማል። እንደ ሰው ማናፈቅር እንደ ሰው ማግባት ማንችል ነው እንደሚመስልህ?
እኔ ሌላ ነገር አላልኩሽም። ብቻ አይሆንም ነው እያልኩሽ ያለሁት።
የሚገርም ነው የሰው አረዳድ ግን። ለማንኛውም መጣ መሰለኝ፣ እኔ ልሂድ።
በቃ እሺ፣
እናወራለን በስልክ።
እሺ።
ይቅርታ አቤ ቆየሁብህ አይደለ?
አንተ ጃር ነው እንደዚህ የመጣው። ትንሽዬ ነገር አፈልግ ነበር። ለማንኛውም አመሰግናለሁኝ።
ምንድን ነው ደግሞ ደብረዋል እንዴ?
የሆነ እባክህ የሆነ የጨረታ ስራ ተበላሽቶብኝ ብስጭት አድርጎኛል።
አይዞ የምን መበሳጨት ነው እንዴ? ታውቃለህ አሁን ጊዜው በጣም ከባድ እኮ ነው። ስራ ያልተበላሸበት ሰው የለም።
ኧረ ተወኝ እባክህ። አሁንስ እኔ እብድ ልል ነው። አንዱ ስትለው አንዱ፣ አንዱ ስትለው አንዱ፣ በዚህ ላይ ገቢዎች።
አቤ ግድ የለህም። ከዚህም እኮ የሚብስ ነገር ይኖራል አይደል? ይሁን ተመስገን ብሎ ማሳለፍ ይሻላል። ደግሞ ለአንተ ያለው የትም አይሄድም፣ የተሻለ ይመጣል።
እሱማ ልክ ነህ ይባላል፣ አይደለ? ግን በጣም በቃ ደስ የማይል ጊዜ ላይ ነው ያለነው አሁን ላይ።
አንዳንዴ እባክህ የእኛም ችግር ይመስለኛል፣ አናመሰግንም እኮ።
ምን ኖሮ ነው ምን ይዘን እናመስግን?
ተው አቤ ግድ የለህም፣ የተደረገልህ በጣም ብዙ ነው።
ኡፍ፣ ደሙ ደውሉ በእናትህ።
በቃ ጥሩ ነው፣ አንሳና የሆነ ነገር በላቸው።
እኔ ደብሮኝ ከጓደኛዬ ጋር ጊዜ ያሳልፋለሁ ብዬ መጣ፣ ጭራሽ ደውል ይሆናል ይሉኝ እኮ ነው የፈረደበት ቢሮ።
ኧረ አቤ እባክህ ተነስና ሂድ፣ አትስነፍ። በቃ ነገ ትመጣለህ፣ ምን ችግር አለው እንዴ? ስራ እኮ ይቀድማል። እኔ የት እሄድብሃለሁ?
Hello፣ ቆይ ቆይ ጠብቂኝ፣ ቢሮ የጨረታ ወረቀት አለ፣ እሱን አቀብልሻለሁ፣ ይዘሽ ትሄጃለሽ። አዎ፣ አይ እዚሁ ነኝ፣ ቅርብ ነኝ። እሺ።
እኔ የምልህ አቤ፣ አንድ 500 ብር ይኖርሃል? ለልጅቷ እኮ ፈልጌ ለትራንስፖርት እንዲሆናት።
አይ አሁን እንኳን cash አልያዝኩኝም። ወይ በቃ ቴሌብር ላይ አስተላልፍልሃለሁ።
እሺ አቤ አመሰግናለሁ።
እሺ በል ቻው።
እሺ ቻው፣ ሰላም ዋል። አይ አቤ ሁሌ በቃ እንደተቻኮለ። ገኒ ገኒ፣
ወይ።
ነይ እስቲ ውሃ ቅጂልኝ። የገዛሁትን ውሃ ትቶት ሄደ ሳይጠጣው።
እንዴ ጓደኛ ሄደ እንዴ?
አዎ ሄደ፣ ስልክ ተደወለለት።
እሺ።
በብርጭቆ ይዘሽልኝ ነይ እስቲ።
እኔ የምልህ ምን ሆኖ ነው ግን እንደዚህ ተቸኩሎ የወጣው? አይጫወትም ነበር?
ምን ስልክ ደውለውለት ነው ሄደው። እሱ እኮ እኔን ፈልጎ አይደለም እኮ እዚህ የሚመጣው።
እና?
አንድ ተማሪ ነው ወዷታልና በቃ እሷን እንዳመቻችለት ነው እዚህ የሚመጣው። በየቀኑ እኮ ነው በቃ ይመጣል። እንደ ድሮ በፊት ጭራሽ እኮ ይመጣል። ጭራሽ ትዝም አልለውም ነበረ። አሁን በቃ በየቀኑ።
ይገርማል። አንድ ቦታ ነው የምትሰሩት ሁለታችሁ?
አይ አይደለም፣ እሱ እኮ ነጋዴ ነው፣ ኃይለኛ ነጋዴ ነው። ብታይ እዛ አንድ የኔ ተማሪ አለች እና መንገድ ላይ ከኔ ጋር ያታል። ብዙ ጊዜ ወደ ቤት አብረን ነው የምንመጣው እና በቃ እሷን ወዶ እንደዚሁ ካላገናኘኸኝ፣ ልጅቷ ደግሞ በጣም ጎበዝ ተማሪ፣ ቤተሰብ የሚጠብቃት፣ ለትምህርት ቤቱ የምትጠበቅ፣ በቃ የት ትደርሳለች ተብሎ የምትገመት ልጅ ነች። እኔ ደግሞ እሷን አሳልፌ አልሰጥም ብዬ እንደውም ተደባብረን ነበር የሆነ ሰዓት። አሁን ነው እንደውም ሰሞኑን ትንሽ።
ይገርማል። እኔ የምለው ልጅቷ ከአንተ ጋር ምንድን ነው ያላት?
ልጅቷ እንኳን ትንሽ ከኔ ጋር ወደድኩ አፈቀርኩ ትላለች። ያው የልጅ ስሜት አለ አይደለ? እኔ ደግሞ ያው እሞታለሁ እታነቃለሁ ስትል ጊዜ በቃ እኔም አንድ ነገር ሆና በኋላ ጸጸቱ ለሁላችንም ነው ብዬ እኔም የውሸቴን በቃ እወድሻለሁ ምናምን እላት ነበረ። አሁን ግን ያው በንግግር ፈተነዋል። ያለውን ነገር አስረድቻታለሁ። አሁን ተግባብተናል። እና አሁን ደግሞ ወደ ራሷ ስለተመለሰች በድጋሚ ህይወቷን የሚያበላሸው ሰው ጋር ላገናኛት አልችልም። ይኸው ነው።
በጣም የምትገርም ሰው ነህ። ለተማሪዎችም ጥሩ አመለካከት ነው ያለ ማለት ነው።
አዎ አቤ የልብ ጓደኛዬ ነው፣ ወንድሜ ማለት እችላለሁ። ግን ደግሞ ይቺ ልጅ ደግሞ ትልቅ ተስፋ ትልቅ ተስፋ የተጣለባት ልጅ ነች። ለሀገር የምትጠቅም ልጅ ነች። እና እሷንም ደግሞ ህይወቷን ማመሰቃቀል አልፈለኩም። ሴት ልጅ ነች፣ መማር አለባት። ገና ብዙ ነገር ይጠብቃታል። በዚህ እድሜዋ እንድትቀጭ አልፈልግም። እና ይኸው ነው በቃ።
ደህና ነህ? አለሁኝ። እንዴት ነህ?
አለሽ?
አለሁ።
ምን አዲስ?
ያው mission ኣችን ተሳክቷል።
ተጋደመ?
አዎ ተጋድሟል።
አንቺ ነቅተሽ የማይጋደም ምን አለሽ?
እሺ እሱን ተወውና አሁን ለአባቴ ብሩን አስገባልኝ።
አስገባልሻለሁ። አታስቢ። ከእኔም ከእነዚህ የእውነት አስገባልሻለሁ።
ቶሎ ይድረስ። እሺ።
እና እንዴት ነው ነገር? ገብቶለታል?
አንተ ደግሞ አዎ ተኝቷል።
አጋደምሽው? አታስቢ፣ አስገባልሻለሁ ገንዘብ።
እሺ ይፍጠን በእናትህ፣ ታሞ እንዳለ ታውቃለህ።
አታስቢ፣ አታስቢ።
አሁን በቃ ቶሎ ልጅቷን ጥራትና ትያ ጉዳት።
እሺ አንድ የመጀመሪያ የጓደኛዬን ጉድማ ማየት እፈልጋለሁ።
ገብተህ ያ
እንደ ፎከርክ የቀረው መስሎ ነበር። ገንዘብ ምንም ምንም ነገር ያደርጋል። እኔ ደግሞ ምንም ነገር ፈልጌ ደግሞ ማጣ ልጅ አይደለሁም። ሜሪ ከዚህ በኋላ የኔ ነች። የፈለግኩትን ነገር በፈለግኩት ሰዓት በፈለግኩት ቦታ ማድረግ እችላለሁ። አሁን ከፊት ለፊት ከባድ ተራራ አለ። እንዴት እንደምትወጣው እንግዲህ እናያለን። እኔ ነኝ የሜሪን ህይወት የማሰናክለው እኮ። እኔ ይህን ነገር አንተ ላይ ማድረግ ፈልጌ አልነበረም። አይደለም ለአንተ ለጠላት ያለመኘውም ነበር። ግን ነገረ ስራ በጣም ነው የሚያበሳጨው። እኔ በሰላም በፍቅር ነበር ሜሪን የፈለግኳት። ሳልፈልግ ግን የማልፈልገውን ነገር ውስጥ እንድገባ ከተትከኝ። ወይ አለመተዋወቅ ለእኔ ይገባኛል ብዬ አስቤ አላውቅም ነበር። እኔም በአንድ ተራ ሴት ትቀይረኛለህ ብዬ አስቤ አላውቅም ነበር። ትወጣዋለህ ከአሁን በኋላ የሚኖረውን ነገር። ይህን ነገር አንተ ላይ ማድረግ ፈልጌ ነበር። እዚህ ድረስ ደግሞ እንደርሳለን ብዬ አስቤም አልነበረም። አንቺ ምን አድርገሽ ነው ያጋደምሽው? ልጅ?
ያው እንደ ሬሳ አጋደምኩልክ።
ይሄ መቼም የሚነሳ ነገር አይደለም።
የምትፈልገው ይሄን አልነበር እንዴ?
እሱማ
እና
ደስ ይላል። የታባት አገኘሁት። በቃ ልጅቷ ጋር እንደውልላታለሁ።
አሁን ቶሎ ይዛት ና።
ወይ አቤ፣ ወይ ሰላም ነው?
አለው። የሆነ ችግር ሳይፈጠር አይቀርም። በእናትሽ።
የምን ችግር?
እቤት ደሬ ቤት መምጣት አለብሽ።
የምርህን ነው?
እውነት አዎ። ቶሎ ቤትሽ እጠብቅሻለሁ።
እንዴ
ወፈፍን ያለች አትይ።
በል መጣ ጉዷ።
አይ እንግዲህ ይዣት እመጣለሁ። በቃ
በቃ እኔ ልግባ። እሺ ቻው።
አስገባልሻለሁ።
እሺ እሺ። አቤት።
ማነሽ ደግሞ አንቺ? ከየት ነው የመጣሽው?
አንቺ ራሱ ማንሽ አላወቅኩሽም። ሰው ቤት መጥቶ ዝም ብሎ መጫወት አለ እንዴ?
ከአንቺ ጋር እንደፈለገ ለመሆኑ አላደግሽም ተማሪሽ ስለኝ የነበረው።
ስለምን እንደምታወሪ አልገባኝም።
ደግሞ የእኔን ቀሚስ የለበሽው?
ኦ ያንቺ ነው እንዴ? ያምራል። አመሰግናለሁ። አሁን እዚህ ምን ትሰሪያለሽ?
ስለምን እንደማወራው በደንብ ነው የገባሽ። ይቅርታውን መምህር ደሬን ትጠሪልኛለሽ?
ይቅርታ፣ ፍቅር ስለደከመው ተኝቷል። ድምፅሽን ቀንሽ።
ጭራሽ እየተናገርሽኝ ነው።
እየተናገርኩሽ ሳይሆን እየነገርኩሽ ነው። ሰው ቤት መጥቶ መበጥበጥ እንደሚያስቀጣ ታውቂ?
ይቅርታ፣ ለአንድ ደቂቃ ደሬ ማውራት እችላለሁ? እባክሽን ጥሪልኝ።
ነገርኩሽ እኮ እንደተኛ። የስራ ጉዳይ ከሆነ እዛው ትምህርት ቤት ጨርሺ። እዚህ ባትረብሽስ?
ቆይ ለመሆኑ አንቺ ግን ማን ነሽ?
ስለ ማንነቴ ምን ያደርግልሻል የኔ ቆንጆ? ደግሞ አንቺ ማን ስለሆንሽ ነው ማንነሽ ከየት ነሽ ብለሽ የምትጠይቂኝ?
የጠየኩሽን ብቻ መልሽልኝ።
ጭራሽ ማመነጨቅም አለ።
የነገሩ ሳንጋባ ያልኩሽን በትክክል መልሽልኝ።
ስሚ፣ እኔ ታላቅሽ ነኝ። በዛ ላይ ደግሞ የመምህርሽ ፍቅረኛ። ይኸውልሽ ልታከብሪኝ ይገባል። አለበዛ ግን ከትምህርት ቤት እንዲያባርርሽ ነው የማደርገው።
ወይኔ ሜሪ፣ ያንቺ መቀለጃ ልሁን?
ሜሪ እንሂድ በቃ በእናትሽ።
ተውኝ እስኪ፣ ወዴት ነው የሚሄደው? የዚህን ቅሌታም ጉድታ ላይ።
ይቅርታ፣ ሁለታችሁም ፍቅረኛዬን ባትናገሩ ደስ ይለኛል።
ማን አንቺ ፍቅረኛ ያደረገው ደግሞ?
አንድ ነገር ልንገርሽ። ቆይ በሞላ ወንድ ባለትዳር ወንድ ላይ መንጠልጠል ምን ያደርግልሻል? ደግሞ የሚገርማችሁ ነገር ሳልነግርሽ እርጉዝ ነኝ።
ደሬን የልጅ አባት ላረገው ነው።
ሜሪ እሺ በይኝና እንሂድ። ደሬን አታውቂም የምልሽ እኮ ለዚህ ነው። እኔም ስመጣ እኮ ዘመረሽ ምናምን ብሎ እኮ ነው የቀለደብኝ። ስራ ትቶ አመመኝ እያለ ቤት ይቀራል። ውሎ አዳሩ እንዳለ ከሴት ጋር።
ይቅርታ፣ አንተ የምትሆን ስለ ራስህ ነው እንጂ ስለ ሰው ማውራት አትችልም።
እውነቱን ነው የተናገርኩት። አንቺ ፍቅረኛ የምትይው የዚች ልጅ ህይወት ለማበላሸት ስንት ነገር መሰለሽ ያደረገው።
ነገርኳችሁ እኮ አንተም አንቺም ስለኛ ምንም አያገባችሁም።
ፍቅርን መክፋቱ እንኳን ሳያንስ እንዴት የዚህን ያክል ያታልልን?
ጭራሽ አንተ ማን ስለሆንክ ነው ባለቤት የምትናገረው?
አቤ ተዋት በቃ። በእኔ ምክንያትማ እንድሰድብህ አልፈልግም።
ችግር የለውም ምንም አታመጣ። በሩን ክፈችና አስገቢያት። ማየት የምትፈልገውን ነገር ትይ።
ነገርኳችሁ እኮ ፍቅረኛ ደክሞ ተኝቶ አሰሙ እንደ ሁለታችሁ።
ይቅርታ በክብር ነው እየጠየቅኩሽ ያለሁት። አስገቢያትና ትይ።
ያማችኋል እንዴ? ያማል እንዴ? ገፈተርከኝ እኮ።
ደግሞ እንዴት ነው ያማረብሽ!
አመሰግናለሁ።
እና መድኃኒቱ እንዴት ነው?
ሁሉንም ነገር ከፈጻጸምን በኋላ ለጥ አለ።
የልቡ ደርሶ ነው አይተኛም።
በላሁን በጥብጣ ሌላ ታሪክ ውስጥ አከተን እች ልጅ ይዘሃት ውጣ።
አቤ በቃ እንደፈራሁት ነው። ረገመ ሰራብኝ። እንሂድ በቃ።
ሜሪ የኔ ያለሁልሽ እንድች ብለሽ እንዳታስቢሽ።
አቤ ማንንም ሰው ማላይበት ይዘኸኝ ጥፋ። ማንንም ማየት አልፈልግም። ይዘኸኝ ሂድ።
የትም እንሄዳለን። ስሚኛለሽ፣ ንገሪው እሺ፣ ለባልሽ ሜሪ ከሱ የተሻለው እንደምታገባ ንገሪው እሺ።